የተደራጀ ኮር አለን፣ የተደራጀ army አለን፣ የተደራጀ አመራር አለን፣ የተደራጀ intelligence አለን፣ የተደራጀ ትጥቅ አለን።
ሰበር ዜና። የኢትዮጵያ መከላከያ ሰራዊት ከጀግናው የአማራ ልዩ ኃይል ፋኖና ሚኒሻው ጋር በመሆን በሰዓታት ውስጥ ሰሜናዊት ኮከብ በመባል የምትጠራውን የህወሓት መሪዎች መሸሸጊያ መቀሌ ከተማን እንደሚቆጣጠር ተረጋገጠ። ሰላም ጤና ይስጥልን ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ በዛሬው ዕለት የተሰሙትን አበይት ዜናዎች ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ክቡራን ቤተሰቦቻችን፣ በዚህ መረጃ ሰዓት ከምናስቃኛችሁ ጉዳዮች መካከል የህወሓት መሪ ሆነው ደብረጽዮን ገብረ ሚካኤል ከሀገር መውጣቱን አረጋግጫለሁ ሲል የፈረንሳዩ ዜና አውታር ዘግቧል። ወደ ኋላ ላይ ሰፋ ያለ መረጃ ይዘናል፣ የምታገኙት ይሆናል። እንዲሁም ረቡዕ ዕለት ተንቤን ላይ በነበረው ከፍተኛ ውጊያ በቅጽል ስሙ ተኩላው እየተባለ የሚጠራው የህወሓት ከፍተኛ የጦር መሪ ሊገደል ችሏል። ይህንንና ሌሎች ከጦር ግንባር የተገኙ መረጃዎችን ጨምረን በርካታ ትኩስ መረጃዎችን ይዘናል። አብራችሁን ከቆያችሁ የምታገኙት ይሆናል። ክቡራን ቤተሰቦቻችን፣ ታማኝና ፈጣን መረጃዎች በሰዓታት ልዩነት እንዲደርሶ ይህንን ከተከፈተ ገና ቀናት ያስቆጠረውን አዲሱን የዩቲዩብ ቻናላችንን subscribe እያደረጋችሁ እንድትቀላቀሉ በትህትና እንጠይቃለን። እርስዎ ቪዲዮን like ሲያደርጉት ዩቲዩብ ለብዙዎች በማድረስ በርካታ አዳዲስ ቤተሰቦችን እንድናገኝ ይረዳናልና እርስዎ ቪዲዮን like በማድረግ ይጀምሩት እንላለን። አሁን ወደ ቪዲዮ እናልፋለን። የተባበሩት መንግስታት አምባሳደር የሆኑት አምባሳደር ሊንዳ አንድ ትልቅ ሚስጥር እንደወጣባቸው ተረጋገጠም። አምባሳደሯ ከቅርብ ጊዜ ወዲህ የህወሓት ጉዳይ ሲያብከነክናቸው ብሎም ከዲፕሎማሲ ጉዳይ አፈንግጠው እንደ ሰፈር ጉልበተኛ እርምጃ እንወስዳለን እስከ ማለት ሲያደርሳቸው ተመልክተናል። ይሁንና ይህን ጉዳይ በማሰብ የጀርባ ታሪካቸውን ያጤናው ጋዜጠኛ ውብሸት ታዬ አንድ ትልቅ ከወያኔ ጋር የሚያስተሳስራቸው ጉዳይ ማግኘቱን ገልጿል። ጋዜጠኛው ውብሸት እንዳለው እኚህ አምባሳደር ወንድ ልጃቸው የሆነው ግሪንፊልድ የተባለው ወጣት ለትዳር የምትሆነውን ሸጋ ያገኘው ወደ ታሪካዊቷ አድዋ ከተማ ጎራ በማለት ነው። ይህች በምስሉ ላይ የምትመለከቷት የትግራይ ተወላጅ እንስት ስሟ አይዳ የሚባል ሲሆን የዩኤን አምባሳደር የሆኑት ሊንዳ ምራት ነች። በመሆኑም እኚህ አምባሳደር ከወያኔ ጋር ተዛምደው ከወያኔ ጋር ተጋብተውም ወያኔ ለምን ተነካች ብለው ቢጮሁ ምንም አይገርምም ሲል ነው ጋዜጠኛው ውብሸት የገለጸው። በአማራ ክልል 12,000 ገደማ ተማሪዎች ፈተና ተሰርቋልና አንፈተንም በሚሉ ምክንያቶች የዘንድሮውን 12ኛ ክፍል ፈተና አለመውሰዳቸው ይታወቃል። ትምህርት ሚኒስቴርም ጥቅምት 15 በሰጠው መግለጫ ፈተና ያልወሰዱ ተማሪዎች ሌላ እድል እንደማይኖራቸው አስታውቋል። ይሁንና ምንም እንኳን ፈተናውን ላለመውሰዳቸው ጥፋትና ኃላፊነት የሚወስዱት ራሳቸው ተፈታኞቹ ቢሆኑም ክልሉ ከቆየበት አስከፊ ሁኔታና ልጆቹ ከሚገኙበት ዕድሜ አንጻር የተፈጠረው ውዥንብር ያለና የሚያጋጥም በመሆኑ መንግስት ከነዚህ ልጆች ጋር እልህ መጋባቱ መንግስታዊ ባህሪ አለመሆኑን ለመግለጽ እንወዳለን ሲል የእናት ፓርቲ በትናንትናው ዕለት ባወጣው መግለጫ አስታውቋል። ፓርቲው ባወጣው መግለጫ የትምህርት ሚኒስትር በአንድ በኩል ኩረጃን ለማጥፋት የሄደበት ርቀት የሚደነቅ ሆኖ ሳለ በሌላ በኩል ከነዚህ ወጣት ልጆች ጋር እልህ መጋባቱ የልጆቹን የዓመታት ድካም፣ የወላጅን ጥሪት አሟጦ ማስተማርና የሀገርን ሀብት ብክነት ውስጥ የሚከት ነው ሲል ገልጿል። እናት ፓርቲ አክሎም የትምህርት ሚኒስትር የእነዚህ ወጣት የነገ ተስፋዎች ሕይወት የሚያሳስበው ከሆነ እልህ መጋባቱን ወደ ጎን በመተው በቀጣይ የፈተና ጊዜያትና ዓመታት የሚመጡትን ተፈታኞች በሚያስተምር መልኩ ተመጣጣኝ ቅጣት በማሳለፍ ድጋሜ ሊፈተኑ የሚችሉበትን እድል ሊያመቻች ይገባል ሲል ገልጿል። በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀውና ራሱን የኦሮሞ ሕዝብ ነጻ አውጪ ነኝ እያለ የሚጠራው ኦነግ ሸኔ በጎጃም በኩል አዲስ ተኩስ መክፈቱ ተሰማም። በትናንትናው ዕለት ከቀኑ 8 ሰዓት ጀምሮ አባይ በረሃ ማልጋሽ ተብሎ በሚጠራው ቦታ በኩል የኦሮሞ ነጻነት ግንባር ወይም ኦነግ ሸኔ በከፈተው ተኩስ ነዋሪዎች ስጋት ውስጥ መሆናቸው የተሰማ ሲሆን ጀግናው የአማራ ሚኒሻ ከህዝቡ ጋር በመሆን እየመከተና አካባቢውን ከኦነግ ሸኔ ለማጽዳት እየሞከረ መሆኑም ተሰምቷል።
ይህን ቪዲዮ እስከሰራንበት ሰዓት ድረስም የኦሮሞ ሕዝብ ተወካይ ነኝ የሚለው ኦነግ ሸኔና የአማራ ሕዝብ ከሚኒሻው ጋር በመሆን በጎጃም አባይ በረሃ አካባቢ ከፍተኛ ተኩስ ላይ እንደሚገኙ ታውቋል። በትናንትናው ዕለት የአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ ፌስቡክ ገጹ ላይ የጠለፋ ተግባር እንደተፈጸመ አስታውቆ ነበር። የኢትዮጵያ አየር መንገድ እንደገለጸው ይህ የጠለፋ ተግባር ወይም hacking የተፈጸመው ከ2.1 ሚሊዮን በላይ ተከታይ ባለው የፌስቡክ ገጹ ላይ መሆኑን ያስታወቀ ሲሆን ይህ የፌስቡክ ገጹ ከቁጥጥሬ ውጪ ነው ሲል ገልጿል። አየር መንገዱ አክሎም ክቡራን ደንበኞቼና የፌስቡክ ገጽ ተከታዮቼ፣ በዚህ የፌስቡክ ገጽ የሚለቀቁት ማንኛውም አይነት መልእክቶች የኔ አለመሆናቸውን እንድታውቁት ፈልጋለሁ ሲል በትዊተር ገጹ አስታውቋል። የኢትዮጵያ አየር መንገድ ይህን ቪዲዮ እስከሰራንበት ሰዓት ድረስም ከሜታ ኩባንያ ጋር በመሆን ችግሩን ለመቅረፍ እየሰራ እንደሆነ ገልጿል። የብሔራዊ መረጃ ደህንነት አገልግሎት ከፌዴራል ፖሊስና ከኦሮሚያ ፖሊስ ጋር በመሆን በህገወጥ የውጭ ሀገራት ምንዛሬ ላይ የተሰማሩ ግለሰቦችና ድርጅቶችን መያዙን አስታወቀ። አገልግሎቱ ለዋልታ በላከው መግለጫ እንዳስታወቀው ባለፉት 2 ወራት ገደማ በህገወጥ መንገድ የውጭ ምንዛሬ ላይ ሰፊ ጥናት ሳደርግ እንደነበረ ይታወቅልኝ ያለ ሲሆን በዚህ ወንጀሉ ተሳታፊ የሆኑ 48 ግለሰቦችና ከፍተኛ መጠን ያላቸው የውጭ ሀገራት ገንዘቦች ከልዩ ልዩ ሰነዶች ጋር በቁጥጥር ስር መዋሉን ገልጿል። በወንጀሉ ተጠርጥረው ከተያዙት መካከል አብዛኞቹ ከህወሓት ቡድን ጋር ግንኙነት ያላቸውና ለቡድኑም የተለያየ የውጭ ሀገራት ገንዘቦችን በኢትዮጵያ ብር መንዝሮ በአፋርና ወሎ በኩል ወደ ትግራይ የሚያደርሱ አደገኛ ወንጀለኞች እንደሆኑም ተዘግቧል። በመጨረሻም የውጭ ዜና። አሜሪካ ኢራን ተቃዋሚዎችን እንድታፍን ምክር የምትሰጣት ሩሲያ ናት ብላ እንደምታምን ገለጸች። ዋሽንግተን ተቃውሞን አፍነዋል በሚል በሰባት የኢራን ባለስልጣናት ላይ ማዕቀብ መጣሏ አይዘነጋም። ተቃውሞን አፍነዋል በሚል በሰባት የኢራን ባለስልጣናት ላይ ማዕቀብ የጣለችው አሜሪካም በኢራን ተቃዋሚዎችን እንድታፍን ምክር የሚሰጣት ሩሲያ ናት ብላ እንደምታምን ገለጸች። የዋይት ሀውስ የፕሬስ ሴክሬታሪ የሆኑት ካሪን ዣን ፒየር ዋሽንግተን ሞስኮ ተቃዋሚዎችን በመጨፍለቅ ረገድ ያላትን ሰፊ ልምድ በመጠቀም ለኢራን ምክር ትሰጣለች ብለን እናምናለን፣ እናም ይህ ጉዳይ ያሳስበናል ብለዋል። የዋይት ሀውስ የብሔራዊ ደህንነት ምክር ቤት ቃል አቀባይ የሆኑት ጆን ኪርቢ በበኩላቸው ክሬምሊን እንደዚህ አይነት እርምጃ አስቀድሞ ማዘዙን በተመለከተ ብዙም ግልጽ እንዳልነበረ መናገራቸውን ኤኤፍፒ ዘግቧል። ተቃዋሚዎችን ለመጨፍለቅ በሚደረገው ጥረት ውስጥ የሚታዩ ጸጥታ ኃይሎች ድርጊቶቻቸውን እያጤንን ነው ያሉት ጆን ኪርቢ በሚያሳዝን ሁኔታ ሩሲያ መሰል ልምድ እንዳላት ተረድተናል ብለዋል። አሜሪካ በኢራን የተቀሰቀሰውን ተቃውሞ ተከትሎ በተቃዋሚዎች ላይ የሚወሰዱ እርምጃዎችን ሞስኮን ብትከስም የቴህራን ባለስልጣናት ግን ከጅምሩም ቢሆን በሀገሪቱ የተቃውሞ ሰልፎች እንድትናጥ ያደረገችው አሜሪካ ናት የሚል ክስ ሲያቀርቡ ተደምጠዋል። የኢራን ፕሬዝዳንት ኢብራሂም ራይሲ አሜሪካ በሀገሪቱ የተነሳውን ተቃውሞ ሽፋን በማድረግ ቴህራንን የማተራመስ ፖሊሲ እየተገበረች ነው ሲሉ በቅርቡም መናገራቸው አይዘነጋም። ራይሲ የኢራን በውስጥ ጥንካሬዋ ላይ የተመሰረተ እድገት ማስመዝገብ ሀያሎቹ ድንጋጤ ፈጥሮባቸዋል ሲሉም ገልጸዋል። የኢራን መሪ አያቶላ አሊ ካሚኒ በበኩላቸው የእስላማዊ ሪፐብሊክ ቀንደኛ ጠላቶች አሜሪካና እስራኤል ሁከትና ብጥብጥ እንዲቀሰቀስ አድርገዋል ብለዋል። ዛሬ ሁሉም ሰው ከነዚህ የጎዳና ላይ ረብሻዎች የውስጥ ጠላቶችን ተሳትፎ መኖሩን ያረጋግጣል ያሉት አያቶላ ካሚኒ እንደ ፕሮፓጋንዳ፣ እንደ አእምሮ ላይ ተጽዕኖ ለማሳደር መሞከር፣ የደስታን መፍጠርና ማበረታታት አልፎ ተርፎም ተቀጣጣይ ቁሶችን ማምረትን የመሳሰሉ የጠላት ድርጊቶች አሁኑኑ ሙሉ ለሙሉ ግልጽ መሆን አለባቸው ብለዋል። የኢራንን ክስ ውድቅ የምታደርገው አሜሪካ ግን የቴህራን ሞስኮ ግንኙነት ያሳስበኛል እያለች ነው። በተለይም በዩክሬን ጦርነት ላይ የኢራን ሰው አልባ አውሮፕላኖች ጥቅም ላይ ውለዋል መባላቸውን ተከትሎም የአሜሪካን ጨምሮ ምዕራባውያን ስጋት ውስጥ መሆናቸው ተገልጿል። የብሔራዊ ደህንነት ምክር ቤት ቃል አቀባይ የሆኑት ጆን ኪርቢ እንደሚሉት ከሆነ ኢራናውያን ባለሙያዎቻቸውን ዩክሬን በተቆጣጠረቻቸው የዩክሬን ክልሎች ውስጥ እንዳሉና የዩክሬን መሰረተ ልማቶችን በማውደም የኢራን ሰው አልባ አውሮፕላኖችን በመጠቀም ረገድ ለሞስኮ ከፍተኛ እርዳታ እያደረጉ መሆናቸውን እናውቃለን ብለዋል።
ክቡራን የቻናላችን ቤተሰቦች፣ ለዛሬ የተመራረጡ የሰዓቱ አበይት ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌሎች ዜናዎች እንመለሳለን። እስከዚያው ድረስ ይህንን አዲስ ቻናል subscribe እያደረጋችሁ ቤተሰብ በመሆን ይቀላቀሉን ስንል በትህትና እንጠይቃለን። ቪዲዮን like ማድረግ አይርሱ። ፈጣሪ ሀገራችን ኢትዮጵያን ሰላም ያርግልን። ሁላችሁም በያላችሁበት የዓለም ጫፍ ቸር ቆዩ።